ህዝብ ነው የተደፈረው። ህዝብ ነው እየተጎዳ ያለው። የህዝብ ንብረት ነው እየተጎዳ ያለው። ስለዚህ ከማንኛውም የዚህ ከተማ ነዋሪ ዜጋ በከፍተኛ እልህና ስሜት ተነሳስቶ ድጋፍ ያለውን ድጋፍ እያደረገ ነው። በጉልበቱ፣ በገንዘቡ። አብዛኛው ልጆቻችን ደግሞ ጦር ሜዳን በመሄድ ድጋፍ እያደረጉ ነው። ከዚህ ሌላ ማንኛውም የዚህ ከተማ ነዋሪ ከዚህ ጉዳይ ሌላ ምንም ጉዳይ የለውም።
በሶ እየቆላች፣ ዳቦ ቆሎ እየቆረጠች፣ እንጀራ ድርቆሽ እንትን እያለች እያዘጋጀች እየላከች ነው። እና ያው ባለው አቅም ገንዘብ እያዋጣን ሁሉንም ነገር አስተካክለን ያው እየላክን ነው ማለት ነው።
በፋይናንስ በኩል ለመርዳት ወደኋላ አልልም። Even ግንባርም ድረስ ሄዶ እስከ ራስን እስከ መሰዋት ድረስ እኔ ወደኋላ አልልም። ምክንያቱም አገር ሲኖር ነው ሁላችንም የምንኖረው። እንደዚህ እኔ እናንተ የተገናኘ ነው ሰላም ስለሆነ ነው አይደል? በቃ ይሄ ምንም መተኪያ ስለሌለው ወደኋላ አንልም።
ድጋፍም አለ እያደረገን ያለ ነው። በመንግስት በስልጣንም በኩል በጎረቤትም ህዝብ፣ ነጋዴም፣ ተማሪም ማንም ሳይቀር በትብብር እያደረገን ያለ ነው።
ደማችን እስከ ስንለግስ ድረስ ወዲያና የምንልበት ምክንያት የለንም። ከአባቶቻችን ከእናቶቻችን አባቶቻችን ደማቸውን አፍሶ ያመጣት ሀገር ዛሬ በእኛ ዘመድ መበላሸት ወይም መጥፋት የለበትም። ስለዚህ ዋጋ እስከ መጨረሻ ድረስ እንከፍላለን የሚለው
አካባቢን፣ ጎረቤታችንን፣ አካባቢያችንን፣ ከተማዋን፣ አገሪቷን መጠበቅ፣ ክፉ ነገሮችን መከላከልና መከታተል በራሱ የጦርነቱ አካል ነው።
ብሔረሰብ ሳይለየን፣ ሃይማኖት ሳይለየን በአንድነት ለሀገር ዘብ መቆም አለብን።
በስንቅ፣ በገንዘብ፣ በጉልበት፣ even ህይወትን ደምንም በማፍሰስ መደገፍ አለብን።
እስከ መጨረሻው ድጋፋችን ይቀጥላል።